አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁሱ በእናትህ ቀዳ ስንሰግድ ምን ብለን ነው የምንነይተው? በልልኝ ልስማህ። እህቴ በመጀመሪያ ልናውቅ የሚገባው ነገር ይህ መልእክት ለሁላችሁም ነው። በእናትህ ተብሎ አይጠየቅም። እሺ፣ ኢዛ ሰአልቱም ፈስአሉ ቢላሂ ሱብሓነሁ ወተዓላ በስ። መጠየቅ ስትፈልጉ በአላህ ብቻ ጠይቁ፣ በሌላ አካል አትጠይቁ። እሺ፣ በእናትህ የሆነብህ በአባትህ ምናምን። እንዲሁም መሀላ አብዛኞቻችን እናቴ ትሙት አባቴ ይሙት ምናምን እያለን እንምላለን። ስህተት ነው፣ ይሄ ክልክል ነው። ይህ አንዱ የሽርክ አይነት ነው፣ ሽርኩን አስገር። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ላ ተሕሊፉ ቢአባኢኩም ወላ ቢአጅዳዲኩም መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት አሉ። በአባቶቻችሁ አትማሉ፣ በአያቶቻችሁም አትማሉ። መማል የፈለገ በአላህ ብቻ ይማል፣ አለበለዚያ ደግሞ ዝም ይበላሉ። ግልጽ ነው አይደለ? ስትምሉ በአላህ ስብሓነሁ ወተዓላ ብቻ ማሉ። ይህ ነው የታዘዛችሁት። በአባቶቻችሁ፣ በእናቶቻችሁ፣ በአያቶቻችሁ ፈጽሞ በፍጥረታት መማል አይቻልም። በአንድ በፈጣሪያችሁ በአላህ ስብሓነሁ ወተዓላ ብቻ ነው የምትምሉት። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መሐላን አስመልክተው እንዲህ ብለዋል፣ መን ሐለፈ ቢገይሪላሂ ፈቀድ ከፈር አው አሽረክ። ከአላህ ውጭ ባሉ አካሎች የማለ ሰው በእርግጥም ካደ ወይንም አጋራ ብለዋል። ስለዚህ አንዱ የሽርክ አይነት ነው፣ ሽርኩን አስገር ያኒ። ስለዚህ ሰዎች ጥንቃቄ አድርጉ፣ አትማሉ በእናቶቻችሁ፣ በእናቴ ትሙት አባቴ ይሙት። ስትጠይቁም እንዲሁ በእናትህ በአባትህ ምናምን እየተባለ አይጠየቅም። በአላህ ስብሓነሁ ወተዓላ ብቻ ጠይቁ። አንደኛ ነው። ሌላው ነገር ቀዳ ሶላት ስትሰግድ ምንድን ነው ምን ብለን ነው የምንነይተው? አንደኛ ልታውቁ የሚገባው ነገር ንያን በተመለከተ በልባችሁ ነው የምትነይቱት። በልባችሁ ነው የምትነይቱት። ለምሳሌ ያለፋችሁ የዙሁር ቀዳ ካለ የዙሁርን ቀዳ እሰግዳለሁኝ ብላችሁ በልባችሁ አስባችሁ መስገድ ብቻ ነው። ግልጽ ነው አይደል? በአንደበታችሁ አይደለም የሚነየተው። النية محلها القلب፣ የንያ መገኛ ቦታዋ ልብ ላይ ነው። والتلفظ بالنية بدعة፣ ንያን በአንደበት ማለት ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን በአንደበታቸው አልነየቱም። ግልጽ ነው። ስለዚህ በልባችሁ ነው የምትነይቱት። ንያ ግድ ነው እንደሚታወቀው ማንኛውንም መልካም ስራ ስትሰሩ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነመል አዕማል ቢንያት፣ ስራዎች ትክክለኛ ሊሆኑ የሚችሉት በንያ ነው። ነገር ግን የንያ መገኛ ቦታ ልብ ላይ እንጂ አንደበት ላይ አይደለም። እሺ፣ በልባችሁ ከንየታችሁ በቂ ነው። አላህ ስብሓነሁ ወተዓላ የዕለሙ ማ ፊ ቁሉቢኩም፣ በልቦቻችሁ ውስጥ ያለውን ሁሉ ያውቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።